ይህን ሀገር የሚመራው ማን መሆኑ አሁን መታወቅ አለበት። ወደ ምርጫ ልንሄድ ነው፣ እንዲህ ልናደርግ ነው እየተባለ ነው። ማን ነው እየመራው ያለው ሀገሩን? በግልጽ መታወቅ አለበት። ጀዋር የሚለው ሁለተኛው መንግስት ነው፣ የቄሮ መንግስት እሱ በሱ አጠራር ወይስ ጠቅላይ ሚኒስትር አብይ ናቸው አገሩን እየመሩት ያሉት? ኦርቶዶክስ መንግስትን እንደ መንግስት አክብራ በተቋምነቷ ደረጃ መንግስትን የምጠይቀው ጥያቄ ሊመለስ ይገባል። ይሄ ማለት ሌሎቹ በሚሄዱበት መንገድ አትሄድም፣ ህጓም ስርዓቷም አያዛትም። ነገር ግን መብት ማስከበር አቅቷት ደግሞ አይደለም። በዛው ልክ ሚሊየን አማኞች ያሏት ተቋም ናት። ትናንትና ተረኞች ናችሁ፣ ተረኝነት አለ ይባላል ተብሎ ሲጠየቅ አክቲቪስት ጀዋር አዎ ተረኛ ነን አለ። ኦሮሞ ነው ለውጡን ያመጣው፣ ጠቅላይ ሚኒስትሩ ኦሮሞ ነው፣ ስለዚህ ተረኛ ነን፣ ይሄ በግልጽ መታወቅ አለበት ነው ያለው። ጥሩ፣ የፖለቲካውን ጉዳይ እንርሳው። ኦሮሞ ነው ተረኛ፣ ሌላው ነው ተረኛ። በፊት አማራ ነበር፣ ቀጥሎ ትግሬ መጣ፣ ቀጥሎ እኛ መጣን ነው ያለው። በግልጽ ይሄ ቃል በቃል ያለው ነው። ስለ ጃዋር የምናነሳው ለዚህ ሀገር መፍትሄ አምጪም መፍትሄ ሰጪም ሊሆን የማይችል አንድ ተራ ሰው የመንግስትን እጅ ሊጠመዝዝ በሚችልበት ደረጃ እየተሰማ ስለሆነ ከአንድ ሳምንት በፊት በትምህርት ፍኖተ ካርታ ጉዳይ ላይ ሲነጋገሩ እጁን ካልጠመዘዝን ወይ ደም ካላፈሰስን በስተቀር መንግስት አይሰማንም እኮ በግልጽ እኮ እያለ ያለ አካል ነው። አባቶች ላይ በስልክ ማስፈራሪያ የሚያደርሱ አካላት እንዳሉ ከአባቶች አረጋግጠናል። ይሄ የሆነ ባለበት ሁኔታ ላይ ግን ሰዎች ቁጭ ብለው እንዲያውም ሰከንድ ባልሆነ ባልፈጀ ሁኔታ ጠዋት ተነጋግሮ ቅዱስ ሲኖዶሱ የከሳቱን ስብሰባ ሳይጨርስ ጠዋት የተነጋገሩትን የሚያስተባብል ባለስልጣን እየተፈጠረ ነው። እነዚህ ባለስልጣኖች ምንድን ነው እየሰሩ ያሉት? የትኛውን ሀገር ነው እየመሩ ያሉት? ኦርቶዶክስ ሀገር አይደለችም ብለው ያምናሉ ወይ? ከዚህ በፊት አንድ ሰው ተናግሮታል፣ እኔም ደግመዋል። ኦርቶዶክሳውያን ድምፅ የሚነሱት መንግስት እየፈጠሩ በዚህ ውስጥ እንግዲህ መደረግ አለበት ብዬ ማምነው ቅዱስ ሲኖዶስ ነገ በጠቅላይ ሚኒስትር ጋር በሚደረገው ውይይት ይህን ጉዳይ በግልጽ ማንሳት አለበት። ከዛ በኋላ ቅዱስ ሲኖዶስ ዛሬ የተከናወነው ነገር በግልጽ ለህዝቡ መግለጫ መሰጠት መቻል አለበት ብዬ አምናለሁ። ይሄ እንደሚደረግ አምናለሁ። ሌላኛው ከመንግስት ጋር ያለው ግንኙነት በግልጽ መወሰን አለበት። በግልጽ እንነጋገር። እኔ ኦርቶዶክስ ሀገር ናት ከሚባለው እንትን ተደጋጋሚ የሚባል ነገር አይደለም። እነሱ ስራ ዘግተን እናክብር የሚሉትን ጳጉሜ በየትኛውም ስሌት ጳጉሜ የሚባለው ኖር አላመጡትም። ኦርቶዶክስ ባትኖር ኖር ጳጉሜ 5 ይሆናል፣ 6 ይሆናል፣ 5 ቀን አለን፣ አጭር ወር ነው ምናምን የሚባለውን ስሌት ያመጣች ቤተክርስቲያን ናት። እንዴ ያንን እየተገለገልክ ቤተክርስቲያኗ ልታከብር ይገባ። መንግስታዊ ሃይማኖት ይኑር እኮ ተብሎ አልተጠየቀም፣ ሊሆንም አይችልም። ሁሉም ሰው እምነቱን ያምልክ። ነገር ግን ኦርቶዶክስን መግፋት፣ ማሸማቀቅ፣ መዳፈር፣ መናቅ ይቁም ነው። ትናንትና በጥቅም ከቤተክርስቲያኗ የተጣሉ ሰዎች ወጥተው ቅርንጫፍ እያቋቋምን ነው ከስር ማንም አያቆመንም እያሉ እየተናገሩ የጊዜ ቀነ ገደብ አስቀምጠው በ30 ቀን ውስጥ ካልመለሱልን እርምጃ እንወስዳለን ያሉት እርምጃው ምንድን ነው?
የጊዜ ቀነ ገደብ
አትጠራጠሩ። ፊደል ሲረገጥ ነበር አማርኛ አንማርም ተብሎ። አትጠራጠሩ፣ ነገ ቤተክርስቲያን ላይ ይመጣል ይሄ ጉዳይ። ነገ ኦሮሚያ ላይ የተመደቡ አባቶች ሊቃነ ጳጳሳት ላይ ይመጣል ይሄ ጉዳይ። መንግስት ይሄንን ካላቆመው ማለት ነው። ማን ነው ተጠያቂ? ለሲዳማው ማን ተጠየቀ? ማንም። ስለዚህ እንደነዚህ አይነት ነገሮችን አባቶች በግልጽ ማስቀመጥ አለባቸው። ሌላው መጨረሻ ላይ የማነሳው ግን እንግዲህ ምን እንደተባሉ ባናቅም ወደ ስቱዲዮ የገባንበት ሰዓት አስቸኳይ ስለነበረ ሰልፉ መደረግ አለበት። የሚደረገው ሰልፍ በትክክል የኦርቶዶክሳውያንን ስነ ምግባር፣ ባህሪ፣ አቋም የሚገልጽ መሆን ግን አለበት። ሰልፉ በአዲስ አበባ ደረጃ የሚወሰን መሆን የለበትም። የኦሮሚያ ምዕመናን የኦሮሞ ቤተ ክህነትን እንደሚቃወሙ በግልጽ እየተናገሩ ነው። በራሱ ይሄን ጥያቄ ለማንሳት አብረው ተነስተው የነበሩ ሰዎች ጭምር ጥያቄያችን ተጠልፏል ብለው ያምናሉ።
ተደርጓል ብለው በትክክል
ያምናሉ። ተመልክተናል። እኛም ቀሲስ በላይ የተባሉት ግለሰብ ሚያዚያ ላይ ወደ ቀድሞ ስልጣኔ መልሱኝ ብለው ለፓትርያርኩ የጻፉትን ደብዳቤ ተመልክተናል። አንመልስም ስለተባሉ ቤተክርስቲያንን ለመከፋፈል ከነጃዋር ጀርባ ሆነው ተመልሰው ሲመጡ ዝም ሊባሉ ነው? ይሄ ነው መሆን ያለበት። ስለዚህ ሰልፉ መደረግ አለበት። ሰልፉ ከግለሰቦች ጋር አይደለም። ቤተክርስቲያን ከግለሰብ ጋር ጸብ የላትም።
እንደ መዋቅር ቤተክርስቲያን ግን ልትጠቃ አይገባም። ምዕመናኖቿ ሊሳደዱ አይገባም። ያን ሁሉ ነገር ተሞከረ፣ ቤተክርስቲያን አጠፋም። በነገራችን ላይ አንድ ሰው ብሎታል፣ እኔም ደግሜ ማለት እፈልጋለሁ። በቤተክርስቲያን አስተምሮ ትልልቆቹ ቤተክርስቲያንን ለማጥፋት ረጅም ጊዜ የተጓዙ ነገስታት መጨረሻቸው አላማረም። አንድ ሰባኪ ምን ይላል? እንደ አርዮስ አይነት በጣም ጠንካራ መናፍቅ እንዲነሳ እመኛለሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። እንደ አርዮስ አይነት መናፍቅ ይነሳ ብሎ መመኘት ጤናማነት አይደለም እና ግን እሱ ያስቀመጠው አመክንዮ ነው ትክክለኛው መልሱ። እንደ አርዮስ አይነት ጠንካራ የሆነ መናፍቅ ከተነሳ እንደ አትናቴዎስ አይነት ደግሞ እሳት የላሰ መልስ ሰጪ ይነሳል። ሚረቡ መናፍቃን እንኳን ስለሌሉ፣ ሚረቡ እንኳን ተገዳዳሪዎች ስለሌሉ ነው ጠንካራ ነገር ያጣኑ። ጥሩ ፈተናው መጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቹን አይቷል። አሁን እያሳዩት ያለው አቋም፣ ቅዱስ ፓትርያርኩ በዛሬው ዕለት ያሳዩት አቋም እስከ መቃብር ድረስ እፋለመዋለሁ በዚህ ጉዳይ ብለዋል። ሌሎች አባቶችም ይህን ጉዳይ አንስተዋል። ስለዚህ ሰልፉ መደረግ አለበት። ሰልፉ ሲደረግ ግን እንደ ሌሎቹ አይነት ሰላማዊ ሰልፎች መፈክር አሰምቶ የሚገባበት ሳይሆን የኦርቶዶክሳውያንን ስነ ምግባር ግብረ ገብነት ያንጸባረቀ ነገር ግን ለመንግስትም ለሌሎችም አካላት ትክክለኛ የኦርቶዶክስን አቋም የሚያሳይ ከሌሎች ትንኮሳዎች ነፃ የሆነና ፍጹም ሰላማዊና መንፈሳዊ የሆነ ነገር መደረግ አለበት። እየተለበለብክ በእሳት እየተቃጠልክ ቻል የሚባል ነገር ሊኖር አይችልም። ስለዚህ የቅዱስ ሲኖዶሱ ከነገ ጀምሮ የሚያደርጋቸው እንቅስቃሴዎች ነው።
ከዚህ ጋር ተያይዞ ሳምሶን፣ እንደ ማጠቃለያም ስለሆነ ሰልፉ መደረጉ በሚለው ሀሳብ ላይ እንዳለ ይሁንና ነገር ግን እኔ ቢሆን ደስ የሚለኝና መሆንም አለበት ብዬ ማምነው ሰልፍ ከመደረጉ በፊት ሰልፎች ብዙ ጊዜ እንዴት hijack ሲደረጉ፣ ሰልፎች እንዴት ላልተፈለገ ዓላማ ወይም ደግሞ ያልተፈለገ መልእክት ተይዞባቸው ብዙ ነገር ሲተላለፍባቸው እንደኖሩና እንደገና ደግሞ በጣም ለብዙ መልሶች፣ ለብዙ ጥያቄዎች፣ በሰልፍ ለተነሱ ጥያቄዎች መልስ እንዳልተሰጠበት የቅርብ ጊዜ ትዝታችን ነው። እኔ ከሰልፉ በፊት ቅዱስ ሲኖዶሱም ሆነ መንግስት ሰልፍ ተጀመረ እና ከዛ በኋላ የሚመጣው ነገር ብዙ ነው መዘዙ እና ከዛ በፊት ተገቢው የሆነ መፍትሄ፣ ተገቢው የሆነ ውይይትና ተገቢ የሆነ direction ቢሰጥበትኝ እነዚህ ነገሮች የሚመጡ እርስ በርስ ግጭቶችን፣ የሚመጡ አለመግባባቶችን አስቀድሞ መፍትሄ የሚሰጥ፣ መንግስትም እንደ መሪ act የሚያደርግበት፣ አባቶችም በተለመዱ አሁን ባሳዩት አይነት አባታዊና ትክክለኛ የሃይማኖት መሪ አይነት መንገድ direction ቢያስይዙበት የተሻለ የሚሆን ይመስለኛል።
መልካም፣ በጣም አድርጌ አመሰግናለሁኝ።